አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው መነኮሳት፣ አባቶች ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። ትዕግስትን ያዘወተረ እርሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ሐምሌ 19 ቀን ከምናከብራቸው በዓላት መካከል አንዱ የሆነውንና የሰማዕቱ የሕፃኑ የቅዱስ ቂርቆስንና የእናቱ የሰማዕቷ የቅድስት ኢየሉጣን በዓል እያከበርን ነው። በተለይም ስንክሳሩ ይህንን እንደዚህ ብሎ ያመጣዋል። የሐምሌ 19 ስንክሳር ማለት ነው። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ቂርቆስ ሕፃን ወእሙ ኢየሉጣ ይላል። በዚህች ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ ነው የሚለው። በምስክርነት ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባሕርይ አምላክነት በመመስከር፣ ስለ ሃይማኖታቸው በመመስከር መከራን የተቀበሉበትና ደግሞ በመከራ በመጽናታቸው፣ እነሆ በእምነት በመጽናታቸው፣ መከራውን አይተው ባለማፈግፈጋቸው የእግዚአብሔር መልአክ፣ ሰማያዊ መልአክ፣ ብርሃናዊ መልአክ፣ እሳታዊ መልአክ፣ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከመከራ እንዳዳናቸው፣ የሚፍለቀለቀውን ውሃ እንዳበረደላቸው፣ ከብዙም ሌላ መከራና ስቃይ እንደታደጋቸው የምናከብረው በዓል ነው። ከዚህ የተነሳ ነው ዛሬ ይህንን ርዕስ ያነሳ ነው። በተለይም በቅዳሴው ክፍለ ጊዜ የተነበበው የቅዱስ ወንጌል ክፍልም ስለሆነ ነው ይህን ኃይለ ቃል ያነሳ ነው። ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን። ትዕግስቱን ያዘወተረ እሱ ግን ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ወደኋላ መለስ ብለን ጥቂት ነገር እናነሳለን። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ለጊዜው ይህንን ቃል የተናገረው ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት ለመጀመሪያዎቹ ደቀ መዛሙርት ነው። ፍጻሜው ግን እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የሚነገር ቃል ነው። በዚህ ኃይለ ቃል ርዕስነት በመጀመሪያ ቅዱስ ቂርቆስና ቅድስት ኢየሉጣ ማን እንደነበሩ፣ በዚህ ምድር ላይ እንዴት እንደተመላለሱ፣ በዛሬው በሐምሌ 19 ቀን የምናከብረው በዓል ምን እንደሆነ እናነሳና እኛ ዛሬ ከዚህ ታሪክ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሕሙማነ ሥጋን በእጁ ተአምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ በሚመላለስበት ጊዜ መከራ እንዳለብን ነግሮናል። እንዲህ ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። እስቲ በሉ ከኔ ጋራ፣ በዓለም ሳላችሁ በሉ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። አምላካችን ኢየሱስ ክርስቶስ የተናገረው ቃል ለጊዜው ለቅዱሳን ሐዋርያቱ ተናግሮታል። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የተነገረ ቃል ነው። በዚህ ዓለም ስንኖር በእንግድነት ዘመናችን በሕይወታችን መከራ አለብን። መከራ እንቀበላለን። የመከራው አይነት ይለያይ ይሆናል። የስቃዩ መጠን ይለያይ ይሆናል። ግን ወገኖቼ ክርስትናና መከራ አይነጣጠሉም። ክርስትና የመስቀል ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞው የተራራ ነው። ያለ ፈተና ዋጋ የለም። ያለ መከራም ክብር የለም። አምላካችን ኢየሱስ ክርስቶስ ደግሞ መከራ እንዳለብን ያስተማረው የተናገረው በቃል ብቻ አይደለም። ለምን? ከቃል ይልቅ ተግባር ይሰብካልና። መከራ ተቀብሎ መከራ እንዳለብን አሳየ። እስከ ሞት ድረስ መከራ ተቀብሎ። የዓለም ጠባይ ይሄ ነው። ዓለም ወንበዴውን፣ ማጅራት መቺውን፣ ነፍሰ ገዳዩን፣ ሌባውን፣ አዋኪውን በርባንን ፈታ ለቀቀች። የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ ሰላማዊ ኢየሱስ ክርስቶስን ግን በግፍ ሰቅላ ገደለች። እንዲህ ብሏላ፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ አለ። የዮሐንስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ የተመዘገበ ኃይለ ቃል ነው። እንዳይደንቀን እንዳይገርመን ዓለም ቢጠላችሁ ያለው እዚህ ላይ ዓለማውያኑን ነው፣ ኢ አማንያንን ነው፣ አረማውያንን ነው። ለጊዜው ክፉዎቹን ሮማውያንንና ክርስቶስን በግፍ ሰቅለው የገደሉትን ቤተ አይሁድን፣ ጸሐፍት ፈሪሳውያንን የሚያመለክት ቃል ነው። ሁለቱም ተስማምተው ነው። ከውጪ አሕዛብ ሮማውያን፣ ከውስጥ ደግሞ ጸሐፍት ፈሪሳውያን፣ የአይሁድ ካህናት፣ ሽማግሌዎቹ ተባብረው ተስማምተው ክርስቶስን በግፍ ሰቅለው ነው የገደሉት። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ አለ። ከዓለምስ ብትሆኑ ኖሮ ዓለም የራሱ የሆነውን ይወድ ነበረ። እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል አለ። ሁልጊዜ ዓለም ይጠላናል። ዓለም አይወደንም። ዓለም ያሳድደናል። እኔን አሳደውኝ እንደሆነ እናንተንም ያሳድዷችኋል ያለው። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ አለ። ለጊዜው ባሪያ ለደቀ መዛሙርቱ ነው፣ ጌታ ለራሱ የጌቶች ጌታ ነውና። ሌላው ባሪያ አለ ክርስቲያኖችን በሙሉ ባሪያ ከጌታው አይበልጥም።
ብዬ የነገርኳችሁን ቃል አስቡ። እኛ ከክርስቶስ አንበልጥም። ዓለም እንኳን ለኛ ለአምላክም አልተኛም። ስለዚህ ክርስቶስን ዓለም በግፍ ሰቀለ፣ ገደለ። ከዚያም እንዳይነሳ መቃብሩን በመሳሪያና በሰራዊት ኃይል አስጠበቀ። የኛ አምላክ ግን ሕይወት ስለሆነ ሞት አላሸነፈው፣ ትንሣኤም ስለሆነ መቃብር ይዞ አላስቀረውም። በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ቅዱሳን መላእክት እንዲህ ብለው ትንሣኤውን አበሰሩ። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም አሉ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀሉ ጠርቆ አስወግዶልናል። ክፉዎች ክርስቶስን ሰቅለው የገደሉ የዲያብሎስ ማደሪያዎች ሮማውያንና አይሁዳውያን አፍረዋል። አዳምና እኛ ልጆቹ ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይህንን ያለው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። ለምን? እኔ ዓለምን አሸንፌዋለሁ። ዲያብሎስና ሰራዊቱን ድል አድርጓል። ሞትን ድል አድርጓል። መቃብርን ድል አድርጓል። እኔ ዓለምን አሸንፌዋለሁ። በዓለም ስንኖር መከራ አለብን። ቅዱስ ቂርቆስና ቅድስት ኢየሉጣ ማን ነበሩ? እንዴት ነው የተመላለሱት? በአጭሩ ነው ማነሳው፣ ብዙ እንዳልተርክ ጊዜ የለኝምና። ቅዱስ ቂርቆስና ቅድስት ኢየሉጣ አንገቤል በሚባል ስፍራ ይኖሩ እንደነበረ ታሪካቸው ይነግረናል። ሁለቱም ሃይማኖታቸውን አጽንተው ይኖሩ ነበር። በተለይም ቅድስት ኢየሉጣ ልጇ ቅዱስ ቂርቆስን የሃይማኖት ትምህርት እያስተማረች አሳደገች። ከወተቱ ጋር የእግዚአብሔርን ቃል ወተት አብራ ትግተው ነበር። ከውሃው ጋር የሕይወትን ውሃ የእግዚአብሔርን ቃል ታጠጣው ነበረ። ወገኖች አስተውሉ። ስጋዊውን መብልና መጠጥ ብቻ አልነበረ የምትሰጠው፣ መንፈሳዊውንም መብልና መጠጥ ትሰጠው ነበረ። ለምን? ሃይማኖቱን አጽንቶ ምግባሩን አቅንቶ እንዲያድግ ማለት ነው። በመንፈሳዊ ሕይወት እንዲመላለስ ማለት ነው። በመንፈሳዊ ሕይወት እንዲመላለስ፣ ስጋዊ እድገት ብቻ እንዳያድግ፣ በደረት የመስፋት በቁመት የመርዘም ጉዳይ ብቻ አይደለም ወገኖች፣ በሃይማኖት በምግባር እንዲያድግ ነበር የምታደርገው። እንዲህ ሆነ ይላል ያ ዘመን ቅዱስ ቂርቆስና ቅድስት ኢየሉጣ የነበሩበት ዘመን ዘመነ ሰማዕታት ነው። አላውያን አረማውያን ነገስታት የሰለጠኑበት ዘመን፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሀልዎተ እግዚአብሔርን የካዱ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች፣ ሰው ነው ተፈጥረው እንደ እንስሳት የሚኖሩ ሰዎች የሰለጠኑበት ከፍ ከፍ ያሉበት ዘመን ነበር። እንብላ ነው የሚሉት፣ እንጠጣ ነው የሚሉት። በቃ እነሱ አምላካቸው ሆዳቸው ነው። ሰው ነው ተፈጥረው እንደ አራዊት የሚኖሩበት ዘመን፣ ጨካኞች፣ ነፍሰ ገዳዮች፣ ግፈኞች፣ አንዳንዶቹ እንደውም ከአራዊትም የከፉ ናቸው ይላል። በዘመናችንም አሉ ሰው ሆነው ተፈጥረው እንደ እንስሳት የሚኖሩ። አምላካችን እግዚአብሔር ሰው ሆነን ተፈጥረን እንደ እንስሳት ከመኖር ሁላችንን ያድነን። እኛ ለመኖር እንበላለን እንጂ ለመብላት አንኖርም። ለመኖር መብላትና ለመብላት መኖር በጣም ይለያያል። ሆዳቸውን የሚያመልኩ ሰዎች የሚኖሩት ለመብላት ነው። እኛ ክርስቲያኖች ግን ለመኖር ያህል በመጠን እንበላለን፣ እንጠጣለን፣ ለቁመተ ሥጋ ማለት ነው።
ልዩነት አለው። ሰው ሆኖ ተፈጥሮ እንስሳ ሆኖ መኖር ማለት እንደዚህ ነው። አንዳንዶች ደግሞ ሰው ሆነው ተፈጥረው አውሬ ሆነው ይኖራሉ። ጨካኞች ናቸው፣ ነፍሰ ገዳዮች ናቸው፣ አረመኔዎች ናቸው። ከአውሬም ይከፋሉ። ሰው ሆነን ተፈጥረናልና በጥንተ ተፈጥሮ እንደገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ከፍሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ በአዲስ ተፈጥሮ ፈጥሮን ሰው አድርጎናልና አሁንም ሰው ሆነን እንድንኖር በቸርነቱ ይርዳን። ሰው ማለት እግዚአብሔርን የሚፈራ ሰው ነው። ሰው ማለት ሰውን የሚያፍር ሰው ነው። ሰው ማለት ሃይማኖቱን ያጸና ሰው ነው። ሰው ማለት ምግባሩን ያቀና ሰው ነው። ሰው ማለት ለእርሱ ሊደረግለት የሚፈልገውን በጎ ነገር ለሌላው የሚያደርግ ነው። ሰው ማለት በእርሱ ላይ ሊደረግበት የማይፈልገውን ክፉ ነገር በሌላው ላይ የማያደርግ ነው። ሰው ማለት እንደዚህ በሁለት እግር ቆሞ መሄድ ብቻ አይደለም። በዓለማችን ውስጥ ከ7.5 ቢሊየን በላይ ሰዎች አሉ ሰው ተብለው የተፈጠሩ። ስንት ሰው ነው ዛሬ ሰው ሆኖ የሚኖረው ነው ጥያቄው። ትዝ ይላችኋል ቅዱስ ዳዊት በሥጋ ሊያርፍ ሊያንቀላፋ በተቃረበ ጊዜ ልጁ ሶሎሞንን ጠርቶ እንዲህ ያለው፣ ልጄ ሆይ ሰው ሁን አለው። ልጄ ሆይ ምኑን? ሰውን አለው። ሰው አይደለም እንዴ? መጀመሪያ ምን ማለት ነው ሰው ሁን? እግዚአብሔርን የምትፈራ ሰው ሁን፣ ሰውን የምታፍር ሰው ሁን፣ ትእዛዙን የምትጠብቅ ሰው ሁን፣ እንደ ፈቃዱ የምትኖር ሰው ሁን ነው እኮ። እዚህ መጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 3 ጀምሮ መመልከት ትችላላችሁ። ሰው ሁን ነው ያለው። አምላካችን እግዚአብሔር ሁላችንንም ሰው ያድርገን። ሰው ሆነው ተፈጥረው ሰው ሆነው መኖር ያቃታቸው ጨካኞች አረመኔዎች የሰለጠኑበት ዘመን ነበር፣ ዘመነ ሰማዕታት። ዛሬም ይህንን እናያለን፣ ኋላ እንመጣበታለን። ስለዚህ ክርስትናና ክርስቲያኖችን ከምድረ ገጽ እናጠፋለን ብለው በዓላማ ተነስተው ነበር። በአዋጅ ያንን የሚያስፈጽሙበት ሰራዊት አዘጋጅተው ገንዘብ መድበው ማለት ነው። በዚያ ጊዜ ነው ቅዱስ ቂርቆስና ቅድስት ኢየሉጣ ሸሹ፣ ወደ ሮም ሸሹ፣ ተሰደዱ ይላል። ተሰደው ሳሉ መኮንኑ ለእስክንድሮስ ወዳሉበት ስፍራ ወታደሮች ልኮ አሳዶ ያዛቸው። ተጠርተው መጡ ይላል። ቅድስት ኢየሉጣ ተጠየቀች። ስለ አምልኮ ስለ ሃይማኖት ምን ትያለሽ ተባለች። ጣዖት አምላኪ ነው ለእስክንድሮስ። ጣዖት እያመለከ ጣዖት የሚያስመልክ ነበረ። እሷ ልትናገር አልደፈረችም። እንዲህ ያለች፣ የ3 ዓመት ብላቴና ልጅ አለኝ፣ እሱን እስቲ ጠይቀው እሱ ይናገር አለች። ተጠርቶ መጣ። ገና ሲያየው መኮንኑ እንዲህ አለው፣ አንተ ፊት ብሩህ የሆነ ደስተኛ ልጅ የደስ ደስ አለ አለው። ቅዱስ ቂርቆስ እንዲህ አለ፣ በመንፈስ ቅዱስ ተቃኝቶ አዎ አለ፣ ለእኔ ደስታ አለኝ አለ። ለምን? እኔ ክርስቲያን ነኝ፣ እኔ የእግዚአብሔር ልጅ ነኝ። ላንተና አንተን ለሚመስሉ ግን ጥርስ ማፋጨት፣ ጨለማ፣ ሐዘንና ልቅሶ ይጠብቃችኋል። ለምን? እናንተ ዝንጓን ናችሁ። እናንተ እግዚአብሔርን አታመልኩ። እናንተ የምታመልኩት ጣዖትን ነው። እናንተ ክርስትናን አልተቀበላችሁ ብሎ በብዙ ስለ ክርስትና መመስከር ቀጠለ። ወንጌልን አስተማረ። የ3 ዓመቱ ብላቴና የሚገርም ነው። እስቲ በሉ ከኔ ጋራ የቃል ፍቺ በሉ። ያበራል፣ ሕፃናትንም አስተዋዮች ያደርጋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 118 ቁጥር 130 ላይ የተመዘገበ ኃይለ ቃል ነው። የሕፃኑ የሰማዕቱ የቅዱስ ቂርቆስን ልቡና እግዚአብሔር መንፈስ ቅዱስ አበራለት፣ አንደበቱንም ከፈተለት። ብዙ የእግዚአብሔርን ቃል እየጠቀሰ መሰከረ። ክርስትናውን መሰከረ፣ ስለ ክርስቶስ ተናገረ፣ በብዙ አስተማረ። ከዚያ በኋላ መኮንኑ ተቆጣ። ከእሱ ጋር የነበሩትም ሹማምንቶች በሙሉ ተቆጡ። ለምን? እነሱንም እየገሰጸ ጣዖቱንም እየረገመ ይናገር ስለነበር ቅዱስ ቂርቆስ። ስለዚህ የናስ ትልቅ ጋን እንዲዘጋጅ አዘዘ ይላል መኮንኑ ለእስክንድሮስ። ከዚያም ውሃ ጨምሩበት፣ ከታችም እሳት አንድዱበት። ውሃው መፍለቅለቅ ጀመረ። 14 ክንድ ነው የሚለው። ድምፁ ልክ እንደ ክረምት ነጎድጓድ ነበረ ይላል። ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን አስራችሁ ወደዚህ ወደሚፍለቀለቅ ውሃ ውስጥ ጣሏቸው አለ መኮንኑ። ያን ጊዜ ቅድስት ኢየሉጣ ፈራች። ያንን የእሳቱን ነበልባል አይታ የሚፍለቀለቀውን ውሃ ሰምታ፣ ድምፁ በጣም ነበር የሚሰማ፣ ፈራች። በስጋ ተቃጥዬ እሞታለሁ ብላ ሕፃኑ ቅዱስ ቂርቆስ ስለ እናቱ ወደ እግዚአብሔር ጸለየ ይላል። አምላኬ እግዚአብሔር ወይ እነሆ ግንዱ ይጥፋ ብለህ ቅርንጫፉን ብቻ ታተርፋለህ አለ። ራሱን በቅርንጫፍ መሰለ፣ እናቱን በግንድ መሰለ። ፍሬው ይትረፍ ይዳን ብለህ መሬቱ እርሻው ይጥፋ ትላለህ አለ። ራሱን በፍሬ መሰለ፣ የእናቱን ማኅፀን ደግሞ በመሬት በእርሻ መሰለ። ከእሷ ነው የተገኘው የተወለደው። እባክህ ግንዱን ከቅርንጫፉ ጋር እርሻውን ከፍሬው ጋር አትርፈው። ለኔ ጽናት የሰጠ፣ ድፍረት የሰጠ፣ ኃይል የሰጠ አምላኬ እግዚአብሔር ሆይ ለእናቴም ስጣት። በእሷ ላይ ያደረውን የፍርሃት መንፈስ የድንጋጤ መንፈስ አርቅላት አለ። እግዚአብሔር አምላካችን የሕፃኑን የቅዱስ ቂርቆስን ልመና ጸሎት ተቀበለ። ሊቀ መላእክት ቅዱስ ገብርኤልን ሰደደ፣ ላከ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ፍርሃት ከቅድስት ኢየሉጣ ራቀ። ሕሊናዋን መስጦ ነጥቆ ወስዶ በሰማይ ያለውን ክብር አሳያት። በሰማይ የተዘጋጀውን የብርሃን መጎናጸፊያ፣ የሕይወት አክሊል፣ የክብር ዙፋን አሳያት። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ የእግዚአብሔር ባለሟሎች የሚገቡባትን ስፍራ አሳያት። ያን ጊዜ ፍርሃት ከቅድስት ኢየሉጣ ራቀ፣ ሸሸ። እናቴ ሆይ አትፍሪ እያለ ይጎትታት ነበር ቀሚሷን ይዞ። አሁን ቅድም ሲዘመር እንደሰማ ነው፣ ሁልጊዜ እንደሚነገረው ማለት ነው። አዎ እንዲህ እያለ ተሳስበው ቀረቡ፣ ገቡ ወደሚፍለቀለቀው ውሃ ውስጥ። ያን ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በብርሃን መስቀሉ በትእምርተ መስቀሉ የሚፍለቀለቀውን ውሃ ቢነካው ውሃው ቀዘቀዘ ይላል። ክብር ምስጋና ለሊቀ መላእክት ለቅዱስ ገብርኤል ይሁን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ተብሎ ተጽፏል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ይከባል፣ ያድናቸውማል ነው የሚለው መዝሙር 33 ቁጥር 7 ላይ የተመዘገበ ኃይለ ቃል። ቅዱስ ገብርኤል እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያመልኩ፣ እግዚአብሔርን በሚወዱ ሃይማኖታቸውን በሚያጸኑት ዙሪያ ይሰፍራል፣ ይከትማል፣ ይከባል። ልክ ቅዱስ ቂርቆስን ቅድስት ኢየሉጣን እንደከበባቸው ማለት ነው። ደግሞ ያድናቸውማል አለ። ከሚፍለቀለቅ ውሃ አዳናቸው፣ ታደጋቸው። ቅዱስ ገብርኤል አሁንም ክብር ምስጋና ይግባው፣ አዳናቸው። አስተውሉ ወገኖቼ። እንዲህም እኮ ነው ያለው ቅዱስ ዳዊት በሌላ ስፍራ አይለፍከነ ማእከለ እሳት ወማይ ይላል፣ ወአውፃእከነ ውስተ ዕረፍት ይላል። መዝሙር 65 ቁጥር 12 ላይ በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣህን። ይኸው ነው እኮ ቅዱስ ቂርቆስ ቅድስት ኢየሉጣ በሚፍለቀለቅ ውሃ በእሳት በሚያቃጥል እሳት መካከል አለፉ፣ ወደ ዕረፍትም ወጡ። የሚፍለቀለቀው ውሃ የሚያቃጥለው የሚመላልጠው የሚቀቅለው ውሃ በእነሱ ላይ ስልጣን አልነበረውም። እግዚአብሔር እንዲህ ይሰራል መላእክቱን እየላከ። ደግሞ ቃል ኪዳን ገብቷል አስቀድሞ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ጀምሮ የተመዘገበውን ኃይለ ቃል እስቲ እንመልከተው። ለጊዜው ለእስራኤል ዘሥጋ ተነግሯል። ፍጻሜው እስራኤል ዘነፍስ ለምንባል ለአዲስ ኪዳን እስራኤሎች፣ እኛም ለክርስቲያኖች የተነገረ ቃል ነው። እንዲህ አለ አምላካችን እግዚአብሔር፣ ተቤዥቻለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። አንተ የማን ነህ? የኔ ነህ። በብሉይ ኪዳን ሕዝበ እግዚአብሔር ተብለዋል። እስራኤል ዘሥጋ ተቤዥቼሃለሁና አንተ የኔ ነህ፣ በስምህም ጠርቻለሁና አትፍራ አለ። በአዲስ ኪዳን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ከፍሎ የመጨረሻ ዋጋ መተኪያና መለኪያ የሌለው ዋጋ ከፍሎ ስለተቤዠን እኛ የእርሱ ነንና ልንፈራ አይገባም። ተቤዥቼሃለሁና አትፍራ ይላል። ዛሬም አምላካችን አንተ የኔ ነህ ይላል። እኛ የእግዚአብሔር ነን። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። አንተ የኔ ነህ አለ። እንዲህም ብሎ ይቀጥላል። በውሃ ውስጥ ባለፍክ ጊዜ ካንተ ጋራ እሆናለሁ አለ። በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም አለ። በእሳትም ውስጥ ባለፍክ ጊዜ አትቃጠልም አለ። ነበልባሉም አይፈጅህም አለ። ይኸው እኮ ምስክር እኮ። ነበልባሉ አይፈጅህም፣ እሳቱ አያቃጥልህም። ቅዱስ ቂርቆስ፣ ቅድስት ኢየሉጣ ከእግዚአብሔር ጋር ስለነበሩ እግዚአብሔርን ስላመኑ ነበልባሉ አልፈጃቸውም፣ እሳቱ አላቃጠላቸውም። እግዚአብሔር በቃሉ የታመነ አምላክ ነው። ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። ብቻ የኛ ጽናት ነው የሚያስፈልገው። ለዚህ እኮ ነው ወዘሰ አዝለፈ ትዕግስቶ ውእቱ ይድኅን አለ። ትዕግስትን ያዘወተረ እርሱ ግን ይድናል። ታገሱ፣ ጸኑ። በሚፍለቀለቀው ውሃ ፈርተው አፈግፍገው ወደኋላ አልተመለሱም። ስለዚህ ከዚያ ከሚፍለቀለቀው ውሃ ውስጥ ምንም ሳይነካቸው ወጡ። በእውነት እነሱ በእምነት የእሳትን ኃይል አጠፉ አለ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 33 ጀምሮ። እነርሱ በእምነት መንግስታትን ድል ነሱ አለ። አዎ፣ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ በእምነታቸው መንግስታትን ድል ነሱ። የአሕዛብን ነገስታት፣ አላውያን ነገስታትን፣ አረማውያን ነገስታትን ድል ነሱ። እነ እለእስክንድሮስን አሳፈሩ፣ ድል አደረጉ። የእሳትን ማይ አጠፉ አለ። የሚፍለቀለቀውን ውሃ አጠፉት፣ አቀዘቀዙት። እምነት እንዲህ ያደርጋል ወገኖች። እምነት የእምነታቸው ጽናት ነው፣ ትዕግስታቸው ነው። እስቲ በሉ ከኔ ጋራ ለሚያምን በሉ ሁሉ ይቻላል። ለሚያምን ምን ይላል? ሁሉ ይቻላል። ሁሉ የሚቻለው ለማን ነው? ለሚያምን። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ የተመዘገበ ኃይለ ቃል። ለባለ ገንዘቦች አይደለም ሁሉ የሚቻለው። ገንዘብ የማይፈታው ብዙ እንቆቅልሽ አለ። የማይመልሰው ብዙ ጥያቄ አለ። ማድረግ የማይችለው ብዙ ነገር አለ። ለባለስልጣኖች፣ ለባለ መሳሪያዎች፣ ለባለ ሰራዊቶች አይደለም ሁሉ የሚቻለው። ሁሉ የሚቻለው ለማን ነው? ሁሉ የሚቻለው ለማን ነው? ለሚያምን። በማን ለሚያምን? በእግዚአብሔር ለሚያምን። እግዚአብሔርማ በባህሪ ሁሉን ቻይ ነው። የሚሳነው ነገር የለም። ሁሉን በሚችለው በእግዚአብሔር የሚያምኑና በእግዚአብሔር የሚታመኑ የእግዚአብሔር ልጆች ደግሞ የማይቻለውን ይችላሉ። ለሚያምኑ ሁሉ ይቻላል። ተቻለ እኮ ለቅዱስ ቂርቆስ ተቻለ፣ ለቅዱስ ኢየሉጣ ተቻለ። የምትለቀለቀው አላቃጠላቸውም። ምን አላት ቅዱስ ቂርቆስ? አናንያ፣ አዛርያ፣ ሚሳኤልን ከሚነድ ከእቶን እሳት ያዳነ አምላክ እግዚአብሔር እኛንም ያድነናል። ለነሱ መልአኩ ቅዱስ ገብርኤልን የላከና እሳቱን ያበረደ ለእኛም መልአኩ ቅዱስ ገብርኤልን ይልክልናል። የሚፍለቀለቀውንማ ያቀዘቅዛል። እናቴ ሆይ አይዞሽ፣ አትፍሪ፣ ጽኚ፣ በርቺ ይላት ነበረ። ልቧ በረታ፣ ጸና። ቅዱስ ቂርቆስም እንዳለው ቅዱስ ገብርኤል ከሰማይ ወረደ፣ ውሃውን አቀዘቀዘው። ይህ ለሚያምኑ ይቻላል። ለባለ እውቀቶች አይደለም። 2 እና 3 ዲግሪ ላላቸው አይደለም ሁሉ የሚቻለው። ለዝነኞች፣ ለስመጥሮች፣ ለታዋቂዎች አይደለም ሁሉ የሚቻለው። ሁሉ የሚቻለው ሁሉን በሚችል በእግዚአብሔር ለሚያምን ሰው። አመኑ። የእምነት ጽናት ነው። እምነት ብዙ ገቢረ ተአምራት ያደርጋል። ያን ጊዜ ምን አለች ቅድስት ኢየሉጣ ልጇ ቅዱስ ቂርቆስን? ወትቤሎ ለወልዳ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ። መሰከረች። ልጇን እንዲህ አለችው፣ ልጄ ሆይ አለችው፣ ከዛሬ ጀምሮ አንተ አባቴ ነህ እኔም ልጅ ነኝ አለችው። የሚገርም እኮ ነው። እናቱን የወለደ ልጅ ለእናቱ አባት የሆነ ልጅ ተሰምቶ አይታወቅም። እናቱ ወልዳለች። ይሄ የታወቀ የተለመደ ነው። እናት ናት የምትወልደው። ቅድስት ኢየሉጣ ቅዱስ ቂርቆስን 9 ወር ከ5 ቀን በማኅፀኗ ተሸክማ አምጣ ወልዳዋለች። ቅዱስ ቂርቆስ ግን እናቱን በሃይማኖት ወለዳት፣ በጽናት ወለዳት። የታደለ ልጅ፣ የልጅ አዋቂ እንዲሁም የልጅ አባት እናቱን በሃይማኖት የወለደ ክብር ይግባው ሰማዕቱ ሕፃኑ ቅዱስ ቂርቆስ። እንዲህ ነው እግዚአብሔር ከሰው አእምሮ በላይ በሆነ ነገር ይሰራል። በ3 ዓመት ብላቴና ሰራ። እናቱን ከዘላለም ሞት አዳነ ቅዱስ ቂርቆስ፣ ከዘላለም ጥፋት አዳነ። አዎ ጥሙ ልቡ ለሕፃን ይላል። የሕፃኑ ልብ ጽኑ ነው። የሕፃኑ ልብ ጠንካራ ነው። የሕፃኑ ልብ በጎ ለማድረግ ሃይማኖት ላለመካድ ጨከነ ነው የሚለው። እንዲህ ያለ ጽኑ ልቡና አምላካችን እግዚአብሔር ለሁላችን ያድለን። በዚያን ቀን ሰማዕቱ ቅዱስ ቂርቆስና እናቱን ቅድስት ኢየሉጣ እግዚአብሔር መልአኩን ልኮ ከሚፍለቀለቅ ውሃ ባዳናቸው ጊዜ ከዚያ ተአምራት የተነሳ ብዙዎች አመኑ። ቅዱስ ቂርቆስ በሚናገረው ቃል አመኑ። በተደረገው ተአምራት አመኑ። እነሱን ከሚፍለቀለቅ ውሃ ያዳናቸው አምላክ እውነተኛ አምላክ ነው። የነሱ አምላክ ነው እውነተኛ፣ የነሱ ሃይማኖት ነው ትክክለኛ ሃይማኖት። ስለዚህ እኛ ምን አምናለን አሉ። ተመለሱ። የሚገርም ነው። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ብዙዎች ዞር አሉ። ከዚህ ሁሉ ጋር ቅዱስ ቂርቆስ እግዚአብሔር በሰጠው ጸጋ ይላል ታሪኩ ነው የሚለው እዛ ብዙ ገቢረ ተአምራት አደረገ። ዕውራን አበራ፣ ጎባጦች አቀና፣ ለምጻሞች አነጻ፣ ሽባዎችን ረታ፣ ድውያንን ፈወሰ ይላል። ከዚያም ድንቃ ድንቅ የተነሳ ብዙዎች ተስበው ቀረቡ፣ እንዲያውም ሰማዕት ሆኑ። እነ እለእስክንድሮስ፣ የሚፈልጉት ምንድን ነበረ? ክርስቲያኖችንና ክርስትናን ከምድረ ገጽ ማጥፋት ነበረ። ነገር ግን እንዲያውም አንድ ሕፃንና እናት እናጠፋለን ሲሉ አምላካችን እግዚአብሔር የክርስቲያኖቹን ቁጥር እጅግ አድርጎ አበዛው። ክብር ምስጋና ለአምላካችን ለእግዚአብሔር። እንግዲህ እረፍታቸው በጥር 15 ቀን ነው ታሪኩ እንደሚነግረን። አሁን የዛሬውን ነገር ነው የምናነሳው። ዛሬ በምስክርነት በሰማዕትነት መከራ የተቀበሉበትንና ከብዙ መከራ ደግሞ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ልኮ ያዳናቸውን በዓል ነው እያከበርን ያለው። ለዚህ ይህንን እያነሳን ያለው። ዛሬ እኛ ከዚህ ታሪክ ምንድን ነው የምንማረው? ታሪኩን ብቻ ተርከን ብንተው የታሪክ ሰዎች መሆናችን ነው። በዚህ ታሪክ መስታወትነት የእያንዳንዳችን ሕይወት መመልከት አለብን። ዛሬም ወገኖቼ ክርስቲያኖች መከራ አለብን፣ ፈተና አለብን። እስቲ በሉ ከኔ ጋራ የተጠራችሁለት በሉ ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተመዘገበ ኃይለ ቃል የተጠራችሁለት ለዚህ ነው አለ። ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድነው በሜሮን የከበርነው የአምላክን ቅዱስ ሥጋና ክቡር ደም የተቀበልነው እግዚአብሔርን በልጅነት ክብር ያየነው ለመንግሥተ ሰማያትም ክብር የታጨነው ለዚህ ነው። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ አሰረ ፍኖቱን እንድንከተል ምሳሌ ትቶላችሁ አብነት ሆኖ ምሳሌ ትቶልን ስለ እናንተ መከራን ተቀብሏል አለ። መከራ ተቀብሎ መከራ እንዳለብን አሳይቷል። ተሰዶ ስደት እንዳለብን አሳይቷል። ታስሮ መታሰር እንዳለብን አሳይቷል። ልብሱን ተገፎ መገፈፍ እንዳለብን ተናግሯል። ተገርፎ መገረፍ እንዳለብን ተናግሯል። ስንቱን ልንገራችሁ። በግፍ ተሰቅሎ በግፍ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሊሰጠን ሞት እንዳለብንም አሳይቷል። ስለዚህ በዚህ ምድር ላይ ስንኖር መከራ አለ። አንዳንድ ጊዜ ክርስቲያኖች ጥሪያችንን አናውቀውም። በክርስትና ሕይወት ውስጥ መከራ ሲመጣ፣ ፈተና ሲመጣ እናፈገፍጋለን፣ ወደ ኋላ እንመለሳለን። አሁን የቅዱስ ቂርቆስንና የቅድስት ኢየሉጣን በዓል ስናከብር፣ የሊቀ መላእክት የቅዱስ ገብርኤልን በዓል ስናከብር እነሱ እንደተፈተኑ ቅዱስ ቂርቆስና ቅድስት ኢየሉጣ እኛም እንፈተናለን። እነሱ ሊያድን ሊረዳ ሊታደግ ቅዱስ ገብርኤል ከሰማይ እንደወረደ ጸንተን ከተገኘን እኛንም ሊረዳ ይመጣል። ከሰማይ ይወርዳል፣ ከመከራ ያድነናል። ይህንን አምኖ መገኘት ያስፈልጋል። በተለይም አምላካችን ኢየሱስ ክርስቶስ ስለ ዓለም መጨረሻና ስለ ዳግም ምጽአቱ ሲናገር እንዲህ አለ። እስቲ በሉ ከኔ ጋር፣ በዚያን ጊዜ በሉ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9 ላይ የተመዘገበ ኃይለ ቃል። በዚያን ጊዜ ያለው በመጨረሻው ዘመን ነው። አሁን ያለንበት የመጨረሻው መጀመሪያ ላይ ነው፣ ዋዜማ ላይ ነው። በመጨረሻው ቀን ዋዜማ ለመከራ አሳልፈው ይሰጧችኋል አለ። ለጊዜው ቅዱሳን ሐዋርያቱ፣ ፍጻሜው ክርስቲያኖችን በሙሉ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል አለ። ብዙ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ እውነተኞቹ የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን ለመከራ ታልፈው ተሰጥተዋል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እዚህ የደረሰችው በብዙ መከራ አልፋ ነው። በብዙ ፈተና፣ በብዙ ውጣ ውረድ ነው። ከክርስቶስ ቀጥሎ ከቅዱሳን ሐዋርያት ቀድሞ በሰማዕትነት ያረፈው ቀዳሜ ሰማዕት ብለን የምንጠራው ቅዱስ እስጢፋኖስ በድንጋይ ተወግሮ ሞቶ ነው። እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ቁልቁል ተሰቅለው ነው። እነ ሐዋርያው እነ ቅዱስ ያዕቆብ እነ ቅዱስ ጳውሎስ በሰይፍ ተቀልተው ነው። እነ ሐዋርያው እነ ቅዱስ ቶማስ ቆዳቸው ተገፎ ስልቻ ሆኖ ነው። ሰማዕታት እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በመጋዝ ተሰንጥቀው በወፍጮ ተፈጭተው በሙቀጫ ተወቅጠው እንደ ሽንኩርት ተልጠው ተከትፈው እንደ ዱቄት ተፈጭተው በተራራ ተበትነው በብዙ መከራ ውስጥ ነው። ክርስትናና ክርስቲያኖች ግን አልጠፉም፣ ደግሞም አንጠፋም። ክብር ምስጋና ለአምላካችን ለእግዚአብሔር። ይህንን ማሰብ ያስፈልጋል። እነ ቅዱስ ቂርቆስ እነ ቅዱስ ኢየሉጣ በዚያ ውስጥ አልፈው ነው የመጡት። አንዳንዶቹን ከአናብስት ጋር ሲያታግሏቸው ወደ አናብስት ጉድጓድ ሲጥሏቸው፣ አንዳንዶቹን በሰይፍ ሲቀሏቸው፣ በእሳት ሲያቃጥሏቸው ብዙ መከራ ተፈራረቀ። ዛሬም አሁን እዛ ላይ ነው ያለነው። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። እኔ መጽሐፍ ጠቅሼ ከምናገረው በላይ ዘመኑ ራሱ ይናገራል። ዘመኑን መዋጀት ነው። በዚያን ጊዜ አለ ለመከራ አሳልፈው ይሰጧችኋል። ይኸው እያየን ነው። ይገድሏችሁማል አለ። ስለ ስሜ አለ ስለ ምኔ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ስለ ስሜ ሲል በስሙ ስላመንን፣ በስሙ ስለተጠራን፣ በስሙ ስለምንመሰክር፣ በስሙ ስለምንሰበሰብ፣ በስሙ ስለምንዘምር፣ በስሙ እንደ ቸርነቱ ጽድቅ ለማድረግ በጎ ለመስራት ስለምንፍጨረጨር እንደ ወንጀለኛ እንቆጠራለን። ያኔ በርባንን ፈቶ የለቀቀ ዓለም፣ ክርስቶስን ሰቅሎ የገደለ ዓለም ለእኛ የማይመለስ ዓለም እንኳን ለእኛ ለአምላክ አልተኛ። ከዓለም ልናገኝ የማንችለውን ነገር አንጠብቅ። ለክርስቶስ ዓለም ያማረ ወላንሳ ምንጣፍ እኮ አላነጠፈችም እኮ። ያማረ የክብር ዘውድ አላቀዳጀችም እኮ። የወርቅ ጫማ አይደለም ያጫመተችው። በፍጹም እንዲህ አላደረገችም። የምናውቀው እኮ ነው። ጅራፍ ነው፣ ችንካር ነው፣ መስቀል ነው። ያው ምርጥም መስቀል፣ ከባድ መስቀል ሐሞት ከርቤ መራራውን ያቀመሰችው። የእሾህ አክሊል ከብረት የተዘጋጀ የእሾህ አክሊል ጎንጉና ነው የደፋችበት። ከእግር ጥፍሩ እስከ ራስ ፀጉሩ በደም ነው የተነከረው። ዓለም ጠባይዋ ይሄ ነው። ዛሬም ይሄ ነው። ለየትኛው ቅዱስ ሐዋርያ ነው? ለየትኛው ጻድቅና ሰማዕት ነው ዓለም ሽልማት የሸለመችው? አልተጻፈም። የሌለውን አንጠብቅ። ምንድነው ያቀረበችው? የሚነድ እሳት፣ የሚፍለቀለቅ ውሃ፣ የተሳለ ሰይፍ፣ ድንጋይ፣ ዱላ። ዛሬም የምናየው ይሄ ነው። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አገልጋዮች ላይ፣ በመነኮሳቱ ላይ፣ በካህናቱ ላይ፣ በዲያቆናቱ ላይ፣ በምዕመናንና በምዕመናቱ ላይ የክርስትና ምልክታችን ማተባችን እየታየ አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት የድላችን አርማ የነጻነታችን ምልክት ቅዱስ መስቀሉ እየታየ ሕፃናት ብለው ሳይምሩ ሳይራሩ፣ ሽማግሌ ብለው ሳያፍሩ ሳያከብሩ፣ እነሆም ነፍሰ ጡር መውለጃ ወራት የደረሰ በግፍ ማህፀኗ ተቀዶ ጽንስ አውጥተው ሲጥሉ አይተናል። ወልዳ የምታጠባ አራስ እንክብካቤ የሚገባት ከነ ልጇ እንደ በግ እንደ ዶሮ ስትታረድ አይተናል። እንዲህ እኮ ብሏል ቅዱስ ጳውሎስ፣ መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተውናል አለ። ሮሜ ምዕራፍ 8 ቁጥር 35 ጀምሮ የተመዘገበ ኃይለ ቃል ነው። የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን አለ። ምንም አይለየንም አለ። ቀኑን ሁሉ ስለ አንተ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ። የበዓልን በግ ከስቷል ይወፍር የሚለው የለም። ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። እኛም ልክ እንደ በዓል በግ አለ ቀኑን ሙሉ እየታረድን ነው፣ እየተገደልን ነው አለ። አስተውሉ ወገኖቼ፣ ይሄው እኮ ነው መጽሐፉ። ቁጥር ነው እኮ ዛሬ የምንቆጥረው፣ አስከሬን እኮ ነው የምንቆጥረው እኮ። በመቶ ነበረ፣ አሁን በሺ በሺ። ይሄ ነው፣ ይሄ ማጠባይ ነው የአሕዛብ የኢያማንያን የአረማውያን አንዳንዶቹ ሰው መሆናቸው የሚያጠራጥራል። ጤነኛ አእምሮ ያለው ሰው ይሄንን አያደርግም። አውሬ እንኳን አውሬ ወገኑን አይገድልም፣ አይበላም። ውሻ ውሻን ሞቶ ቢያየው አሽቶ ነው የሚሄደው መኪና ቢገጨው። ዛሬ ግን አንዳንድ ሰው ከአራዊት እንኳ ከፍቶ ይሄንን ሲያደርግ አይተናል። ነገር ግን አይዟችሁ፣ ይሄም ቀን ያልፋል፣ እንደ ጨለማ አይቀርም፣ ይነጋል። በደመና ውስጥ ለእግዚአብሔር ቀስተ ደመና አለው። በወጀብና በአውሎ ነፋስም ውስጥ መንገድ አለው። ዛሬም ክፎች ያነደዱትን እሳት ያጠፋዋል፣ የቆፈሩትን ጉድጓድ እነሱ ገብተው ይሰበሩበታል እንጂ እኛ ምንም አንሆንም። አይዟችሁ፣ አትፍሩ፣ አትደንግጡ። አንተ የኔ ነህና አትፍራ ይለናል አምላካችን ዛሬ። አይዟችሁ፣ ከኛ የሚጠበቀው ጽናት ነው፣ ትዕግስት ነው። ከክርስቶስ ፍቅር ማን ይለየናል? የክርስቶስን ፍቅር ማን ያስተወናል? እንዳለ ቅዱስ ጳውሎስ እኛ የምንበላ ረሃብ ነው፣ ጥም ነው፣ ስደት ነው፣ መከራ ነው፣ ችግር ነው። እንጽና። ቅዱስ ቂርቆስን ቅድስት ኢየሉጣን ከክርስቶስ ፍቅር ምንም ነገር አለያቸው። እኛም ምንም ነገር አይለየን። አንዳንዶች በስጋዊ ነገር በምድራዊ ነገር ተታለው ሃይማኖታቸውን ክደዋል። ወይ ለሚጠፋ ብር ብለው፣ ወይ ለሚፈነግል ወንበር ብለው፣ ወይ ለሚሻግት እንጀራ ብለው፣ ወይም ለሚቀር ምድራዊ ክብር ብለው ሃይማኖታቸውን የካዱ ሰዎች እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ ሃይማኖታቸውን ቢክዱ ቢለውጡ ኖሮ በስጋ ተመችቷቸው ሊኖሩ የሚችሉበት እድል ተዘጋጅቶላቸው ነው። ግን ይቅርብን ያሉት እግዚአብሔርን ክደን ጣዖት እያመለክን አንኖርም ነው ያሉት። ክደን ከምንኖር በስጋ አምነን በስጋ ብንሞት ይሻለናል አሉ። እስከ መጨረሻ ቅታ ድረስ ታመኑ። ለእኛም አምላካችን እግዚአብሔር ጽናቱንና ትዕግስቱን ይስጠን። ለእመ እግዚአብሔር ምስሌነ መኑ ይክለነ ይላል። እግዚአብሔር ከኛ ጋር ከሆነ ማን ይችለናል? ሮሜ 8 ቁጥር 31 ላይ ተመዝግቧል። እስቲ በሉ ከኔ ጋራ እግዚአብሔር በሉ፣ ከኛ ጋራ ከሆነ ማን ይችለናል? ማንም አይችለንም። የእኛን አቅመ ቢስነት፣ ደካማነት፣ ብቸኝነት፣ ባዶነት አናስብ። የእኛ ነገር አለቀ አትበሉ። አበቃ፣ አከተመ፣ ምን ዋጋ አለን አትበሉ። በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም አባት የዘላለም አምላክ እግዚአብሔር ከኛ ጋራ ነው። ማንም አይችለንም። የጊዜ ጉዳይ ነው። ሁሉ ያልፋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከክርስቶስ ፍቅር የሚለየን ማን ነው አለና ቀኑን ሙሉ ስለ አንተ እንገደላለን እንደሚታረዱ በጎች ተቆጥረን ተብሎ እንደተጻፋለና በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ያለው አሁንም በወደደን በአምላካችን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለንና ጸንተን እንድንቆም እግዚአብሔር ጽናቱንና ትዕግስቱን ለሁላችንም ያድለን። ሁለት ኃይለ ቃል ላንሳና ትምህርቴን ልጠቅልለው። በመጀመሪያ እንዲህ እንድትሉ እፈልጋለሁ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 4 ጀምሮ የተመዘገበ ኃይለ ቃል ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ሃይማኖቱን ያጸና፣ ምግባሩን ያቀና እውነተኛ ክርስቲያን እንደ ቅዱስ ቂርቆስ እንደ ቅድስት ኢየሉጣ ያለ ዓለምን ያሸንፋል። ዲያብሎስና ሰራዊቱን ያሸንፋል። አሕዛብን ያሸንፋል። መናፍቃንን ያሸንፋል። ኃጢአትን ያሸንፋል። ከእግዚአብሔር የተወለዱ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ዛሬም ዓለምን የምናሸንፍበትን ፍጹም እምነት እግዚአብሔር ለሁላችን ይስጠን። አንዳንዶቻችን ተሸንፈናል። አዎ ተሰነካክለናል። ልቡናችን ተከፍሏል፣ እየተጠራጠርን ነው። ልንጸና ያስፈልገናል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ተብሎ ተጽፏል። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ምን ድረስ የታመንክ ሁን? እስከ ሞት ድረስ። ወዘሰ አዝለፈ ትዕግስቶ ውእቱ ይድህን ማለት እንደዚህ ነው። ትዕግስትን ያዘወተረ ግን እርሱ ምን ይላል? ይድናል። እስከ መጨረሻ ህቅታ መከራን የታገሰ ይድናል ነው። ምናልባት አሁን በስጋ ከሚመጣብን ፈተና መከራ አንዳንዶቻችን ሳንድን በዚያ መከራ እንድናልፍ በስጋ እንድንሞት እንኳን ፈቃዱ ከሆነ እግዚአብሔር አምላካችን ሃይማኖታችንን አጥንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን ተዘጋጅተን ብናርፍ የሥጋ ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ሰው ታሞም ይሞታል፣ በሰው እጅም ይሞታል፣ በመኪና አደጋ ትን ብሎትም ይሞታል። ዛሬማ ሞት ደጃፋችን ላይ ነው። የሰው ሕይወት ርካሽ ነው። ሃይማኖትን አጽንቶ ምግባርን አቅንቶ ክርስቲያን ሆኖ ስለ ክርስቶስ እየመሰከሩ እውነት እየተናገሩ ጽድቅ እያፈሩ መሞት ግን የት ይገኛል? ያ ሞት እኮ እረፍት ነው። በእውነት የክብር ሞት እንድንሞት የክብር እረፍት እንድናርፍ አምላካችን በቸርነቱ ሁላችን ይርዳን። የሥጋ ሞት እረፍት ስለሆነ ማለት ነው። ወዘሰ አዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስትን ያዘወተረ ግን እርሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 22። አምላካችን እግዚአብሔር ለሁላችንም ጽናቱን አድሎን እስከ ሞት ድረስ ታምነን እንድንገኝ በቸርነቱ ይርዳን። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን። ይቆያል።